ተው ኢትዮጵያኖች ተው፣ ዘረኞች delete አርጉ፣ ኢትዮጵያኖች share አርጉት። አዎ አሁን ቀይ ሬዶች ማሊያቸውን ቀይሮ የኢትዮጵያ ባንዲራ አድርጎ አማራ ሆነዋል። ቀይ ሬዶች የኢትዮጵያን ባንዲራ የአማራ ካምፕ ውስጥ ገብተዋል እና ጥንቃቄ እንዲደረግ በዚሁ አሳስባለሁ። ቀይ ሬድ ወደ አማራ ካምፕ ተሰግስጓል። ከዛ ነው አሁን ተኩስ ወደ ኦሮሞ እየተኮሱ ያሉት። ስለዚህ ቀይ ሬዶች ወደ ማሊያቸውን ቀይረዋል። ዲጂታል ወያኔዎች ሰላም ናችሁ? አልረሳውም የእግዚአብሔር ሰላምታ ለዚህ ደቂቃ። ተመስገን ጌታዬ ለዚህ ስላደረስከን። አልሐምዱሊላህ። መልካም ሞሊድ። ሞሊድ ነው የምንለው እኛ ድሮ ሙስሊም፣ ለሙስሊም ሁሉ መልካም ሞሊድ እንዲሆንላችሁ እመኛለሁ። ትክክለኛ ሙስሊም እምነት ለምታምኑ ሙስሊሞች፣ ለፉቅራ ለነዚህ ለአስመሳይ ሙስሊሞች ሳይሆን እውነተኛ ሙስሊሞች ለሆናችሁ። እኔ ክርስቲያን አስመሳይ አለ፣ ሙስሊም አስመሳይ አለ፣ የፖለቲካ ነጋዴ ማለት ነው። ለእነሱ ሳይሆን እውነተኛ የእምነቱ ባለቤት የሆናችሁ መልካም ሞሊድ እንኳን አደረሳችሁ እላለሁ። ርዕስ ጽፌያለሁ። ርዕሴ ምን ይላል? ጀግናው ፈይሳ ሌሊሳ የፌስቡኩን ካምፕ አነደደው አይደለ? አነደደው አይደለ? አዎ ይነዳል። አንድ ሳምንት ደግሞ ፈይሳ ሌሊሳ የሚወዱት ጀግና ሲሉት የሚናደዱበት RIP ፈይሳ ሌሊሳ ሲሉ topic ይሆናል ለዩቱብ እና በሉት። ፈይሳ ሌሊሳ አይሞቀው አይበርደው። ሪዮ ኦሎምፒክ ላይ ያን ውሳኔ ሲወስን ፌስቡክ አላማከረም ልጁ። እንኳን ፌስቡክ ምስቱን አላማከረም። እንኳን ምስቱን እናቱን አላማከረም እኮ ፈይሳ ሌሊሳ። የራሱን pain የራሱን ማንነት በራሱ ወስኖ ድል የሰራ ልጅ እንጂ ይሄኛው ቡድን ይጫጫል፣ ይሄኛው ቡድን ይሞግሰኛል ብሎ አላደለም ፈይሳ ሌሊሳ። ሰውን ስትወቅሱ በፌስቡክ ጩኸት የሚደነግጥ ሰው ነው ወይ? ወይስ እንደውም ጠንክሮ ብረት ሆኖ እንደ ወርቅ ነጥሮ የሚወጣ ማንነት ያለው ሰው ነው ብላችሁ ለዩ። የፌስቡክ ፖለቲካ campaign ነው፣ psychologically campaign። መትረየስ የለ፣ 50 ካሊቤር የለ፣ ቢኤም የለ፣ ሞርተር የለ፣ ታንክ የለም። Psychologically ጦርነት ስለሆነ አሁን መስፍን ፈይሳ ላይ ፎቶን ብትዘቀዝቁት፣ ነፍጠኛ ብትሉት፣ ዲቃላ ብትሉት፣ HIV ኤድሳም ብትሉት፣ የፈለጋችሁት ብትሉት መስፍን ፈይሳ ከአቋሙ ላይ ከመጠበቂያው ላይ የማይንቀሳቀስ ልጅ ነው። ምክንያቱም ጠብቅ፣ አትወላውል፣ ኢየሱስ በዚህኛው በር ይመጣል፣ በዚህኛው በር ይመጣል ብለህ አንዱን በር ለቀህ ወደ አንዱ በር ስትሮጥ ኢየሱስ ቀድሞ ይገባልና እመጠበቂያ ላይ ቆመህ ጠብቅ የሚል አቋም ያለው ልጅ ስለሆነ በፌስቡክ ጋጋታና ስድብ አቋሙን ቀይሮ አያውቅም መስፍን ፈይሳ። ምክንያቱም ኦሮሞ የሆነው ፌስቡክ ላይ አይደለም። ያ ነው ዋናው መሰረቱ። ኦሮሞ የሆነው ፌስቡክ ላይ አይደለም። ኢትዮጵያዊ ዜጋ የሆነው ፌስቡክ ላይ አይደለም። ሲወለድ ኦሮሞ ቋንቋ፣ ባህል፣ ታሪክ ሲጨፍርበት፣ ሲዘልበት፣ ዋንቴ ይዞ ፈረስ ሲጋልብ፣ ሽመል ይዞ ኳርጎ ሲጥል እንጂ ያደገው ስደት ለ case ጽፎ ኦሮሞ አልሆነም መስፍን ፈይሳ። ስለዚህ በፌስቡክ ስድብ ፈይሳ ሌሊሳና መስፍን ፈይሳ ሰደብከው አልሰደብከው፣ ተበጠረቅ አልተበጠረቅ፣ አይበርደው አይሞቀው። ነገር ግን ማን ናቸው አሁን ዋናውን የፈይሳ ሌሊሳ ሰዳቢዎች ብለን ጎግሌት ስናደርግ ዲጂታል ወያኔ ሆነው አገኘናቸው። በማስም nickname ኦሮሞ ጽፎ 70%ቱ ዲጂታል ወያኔ ናቸው። ምክንያቱም የፈይሳ ሌሊሳ ቀንደኛው ጠላት የአቦይ ስብሐት ነጋ ዲጂታል ወያኔ ብቻ ነው። ሌሎቹ ኦሮሞዎች ቢሰድቡት የፈለገ ቢሉት ወይ አብዶ ነው ይላል ወይ አልተረዱኝም ይላል እንጂ አይናደድባቸው አይናደድባቸው። አሁን እኔ ኦሮሞ የሆነ ሰው መሆኑን ካወቅ ለምን የኔ አልሆነም፣ ለምን የኔን ሀሳብ ከኔ ጋር ከበሮ አልመታም ብሎ እንጂ የሚጠላኝ ኦሮሞ በመሆኔ ጠልቶኝ አይደለም ብዬ ነው የማስባቸው። ምክንያቱም ወይ ፖለቲካ አልገባቸው፣ ወይ እኔን አልተረዱኝም፣ ወይ ጎራ ተለይተናል ብዬ ነው የማስባቸው። አልናደድባቸውም። የኦሮሞ ልጆች የፈለገ ቢሉ ለምን እንደነሱ ወርደ ስለ መንደር ፖለቲካ አታወራም ብሎ እንደ መለስ ዜናዊ እንዳሰለጠናቸው ፖለቲካ ለምን አትሆንልንም ነው የሚሉት። እኔ ደግሞ ያደግኩበት ስነ ልቦና ከጀርባዬ ባለው ነው። ምንም ማድረግ አልችልም። ዛሬ አልተፈጠርኩ፣ ሜላላ አይደለው። ሜላላን ብትሰብኳት በእናንተ ጭንቅላት በዘረኝነት መንደር ልታድግ ትችላለች። ምንም አታውቅማ። ንጹህ ወረቀት ስለሆነች የጻፉባትን ትቀበላለች። መስፍን ፈይሳ ግን ምንም ማድረግ አይቻልም። ምንም። አትሌት ፈይሳ ሌሊሳስ የመስፍን አባት ማንን አይቶ መሰላችሁ ሯጭ የሆነው? እና አበበ ቢቂላን እኮ ነው። እነ ደራርቱ ቱሉ ባንዲራዋን ሲስቡ ሲያለቅሱ እንባ ዱብ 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 ሲል ነው እኮ ሯጭ የሆነው። እንዴ አንድ ዘፋኝ ጥላሁን ገሰሰን እያየ ዘፋኝ ከሆነ ልቡ ውስጥ ተቀርጾ የሚያድረው ጥላሁን ገሰሰ ያደረገው ነገር ነው። ፈይሳ ሌሊሳ፣ ፈይሳ ሌሊሳ ሯጭ የሆነው እኮ አንድ ቀን ገበያ ሄዶ ሲመለስ ሻይ ሊጠጣ የሆነ ቤት ሲገባ አትሌቶች ስለ አገራቸው ባንዲራ ሲሰባበሩ ሲወርቁ ሲነሱ አይቶ እኔም መቼ ነው እንደነዚህ ሯጮች እቺን ባንዲራ ማንጠለጥላት ብሎ እንጂ የአባኦ አላባ የድርጅት ባንዲራ አውለበልባለሁ ብሎ እኮ ሯጭ አልሆነም ፈይሳ ሌሊሳ። ስለዚህ ዋናው ልጁን አትሌት ያደረገውን ስነ ልቦና በእናንተ ስድብ የሚቀርፍ ይመስላችኋል? ይመስላችኋል? አይቀርፍም። እሱ ሯጭ ነው። አትሌት መለሰ ፈይሳ ልል ነበረ፣ የወንድሜ ስም ልጠራ ነበረ። ምክንያቱም የእኔ ወንድምም ለዚች ባንዲራ ዋጋ ከፍሏል። እንደውም አንድ ፎቶ ባሳያችሁ፣ አንድ ፎቶ ልክ አትሌት እንትናን ይመስላል። አትሌት ቆይ ላሳያችሁ፣ በእናታችሁ ፈይሳ ሌሊሳን ይመስላል። ቆይ እሱም ፎቶ ባገኝ ብታዩት ደስ ይለኛል። ምክንያቱም ሰው ባደገበት ስነ ልቦና ስለሆነ ነገሩ አልገባችሁምና ቆይ ላሳያችሁ። Please hold on። የለም ያ ፎቶ። ወይኔ የት ሄደ የወንድሜ ፎቶ? ኧረ kottu። ቆይ ላሳያችሁ። ምክንያቱም በማስረጃና መረጃ ስንታገል ደስ ስለሚል። ቆይ እንዴ፣ ኧረ ቶሎ ና መለሰ ፈይሳ የት ሄድክ እንዴ? ኦንላይን ነኝ እኮ ግርማቸው። ምን ነው ምን ነው? ቆይ ደውልልሃለሁ። Wow ቆይ ቆይ ጠፋብኝ እንጂ ማልጎና አንዴ አሳያቸዋለሁ እና አሳያቸዋለሁ። ፎቶ ready ሳላረገው ቀርቼ ነው። ልክ ፈይሳ ሌሊሳን የሚመስል ወንድም አለኝ አትሌት። ወያኔዎች ከምድር ጦር ሯጭነት ከመከላከያ አሰልጣኝነት ለምን የመንደር ኦሮሞ አልሆንክም ብሎ ነው ስሙ ሳይጠራ ስንት ማዳሊያ በዓለም ላይ ኦሎምፒክ ብቻ፣ ደርግ ኦሎምፒክን ስለተከለከለ ስላልተሳተፈ በኦሎምፒክ ሩጫ ላይ አይታወቅም። ከዛ ውጪ ኢትዮጵያን ወክሎ ያልሮጠበት ሀገር የለም። ይሄን ወንድሜ ወያኔዎቹ ውረድና ኦሮሞ ነኝ ብለህ በመንደር ተሰለፍ፣ ያኔ እውቅና እንሰጣለን ስለው ተለሃጠራው ማንጀሬተን ገዲቦ አለና እስከ መጨረሻው ያችን ባንዲራ ለብሶ ነው ያሸለመው። ሰው ባደገበት ስነ ልቦናው ነው። የወያኔ ትውልድ አሁን ኦሮሞውን ብሎ ቢሰድበኝ አልቀየማቸው። ምክንያቱም ስለ ኢትዮጵያ ፍቅር አያውቁም፣ አልሰሙም፣ አልተነገራቸውም። ስለማያውቁት ነገር ቢያወሩ አይገርምም። ስለዚህ ፈይሳ ሌሊሳ የሚያምንበትን እንጂ የሚያደርገው ግሪሳ ስለሰደበው አይደነግጥም። ዲጂታል ወያኔ ስለሰደበው ደስ ይለዋል። ምክንያቱም ጠላቶቹ ወያኔ ናቸው፣ ያውቃቸዋል። ጓደኞቹ እንዴት እንደተገደሉ፣ እንዴት እንደተገረፉ፣ ኦነግ ነህ ተብሎ ስቃይ እንዴት እንደተሰቃዩ ፈይሳ ሌሊሳ በደንብ ያውቃል። ስለዚህ ከወያኔ ጋር መብላት ቆሻሻ እጁን ያልታጠበ ሰው ጋር ምግብ እንደ መብላት ነው ነው ያለው ፈይሳ ሌሊሳ። ምንም ቢሆን ከወያኔ ጋር ከምሰለፍ አብቹ ጎን ቆሜ ብሞት ይሻለኛል ነው ያለው አስረግጦ። ግሪሳ ቢሰርበው አይሞቀውም፣ አይበርደውም። ምክንያቱም ያንን ሪዮ ኦሎምፒክ ላይ ያንን ድርጊት የፈጸመው ፌስቡክ ላይ አላማከረም፣ እሱ አላማከረም። በራሱ ተማምኖ ሞትም ቢሆን እንደ አቡነ ጴጥሮስ ጥይት እጠጣለሁ ብሎ እንጂ ግሪሳ ምን ትሉኛላችሁ፣ ፌስቡክ ላይ ትሰድቡኛላችሁ፣ ትመርቁኛላችሁ ብሎ አይደለም ወያኔን ያጋለጠው። ወያኔው ዛሬ እየየ ቢሉ የአጫሉን interview፣ ስለ አጫሉ ላይ ያደረገውን፣ ትናንትና ያደረገውን interview ሰምቶ ወያኔዎች ቢሰድቡት ፈይሳ ሌሊሳ ደስታ ነው የሚሰማው። ምክንያቱም ጠላት አይመርቅም። ነገር ግን የሚቆጨውና የሚያናድደው ኦሮሞ መስሎ መሳደባቸው ነው። ሀጎስ፣ ገብረመድን፣ አደይ፣ ወለታይ፣ ጎይቶም፣ መሃሪ ምናምን ብለው ቢመጡ it's okay፣ ምንም ችግር የለም። ጎራ ለይተን ነው እየተቷኮስን ያለ ነው። ነገር ግን የወያኔ digital system ግሪሳውን ለማታለል በግሪሳው በእንደዛ አይነት ስነ ልቦና እንደሚታለል የፌስቡክ የሳይበሩን ጉዳይ ኦንላይን ገባው እኮ ምን ነው? አዎ። ግሪሳው አንድ የነሱ ሞቲ አውራው አንድ ነገር ካለ ለምን፣ እንዴት፣ ወዴት ብሎ አይጠይቅም። ምክንያቱም በራሱ ላይ ቆሞ የሚወስን ማንነት ሳይሆን ያለው የሆነ የኔ አውራ ነው ይመራኛል ያለው ሰው እንደ ግመል ጎትቶ ይዞት የሚሄድ ማንነት ስላለው የፖለቲካ አስተሳሰቡን የሚወስነው ፈይሳን አጢኖ አስቦ ለምንድን ነው ይህንን ያለው? ይሄ ፖለቲካ ይዘት ምንድን ነው ያለው? ለኦሮሞ ሕዝብስ ምንድን ነው የሚጠቅመው ብሎ ገምግሞ በራሱ memory አይደለም ፈይሳን የሚሰድበው። የእሱ አውራ ሞቲው ከተሳደበ ይሰድባል፣ ከመረቀ ይመርቃል። ኡመቴ ነው በቃ አለቀ። እዚህ ጋር ነው የእነሱ ጨዋታ። በራሱ ማንነት ቆሞ መስፍንን መስደብ ካለብኝ አንዱ ሞቲ ስለሰደበው ሳይሆን መስፍን ምን አለ፣ ለምን አለ፣ እንዴት አለ፣ ምንድን ነው አቋሙ፣ ውስጣዊ ማንነቱ፣ ፖለቲካዊ ይዘቱ፣ አመለካከቱ ምንድን ናቸው ብሎ በፖለቲካ ideology ሳይሆን የሚታገል አንዱ የእሱ የመንጋው መሪ የሆነ ነገር ካለ ይሰድባል፣ የሆነ ነገር ብሎ ካለ ይመርቅሃል። እነዚህን አትፈርድባቸውም። ምክንያቱም ያደጉት ማንነታቸው ነው። በዚህ አይነት ስነ ልቦና ነው ያደጉት። መለስ ዜናዊ ነፍስ አይማር ብለህ ትረግማለህ እንጂ ይሄ ቄሮ የሚባለውን ትውልድ አትረግመው። የከሸፈ ትውልድ ብለህ ነው የምታልፈው። ምክንያቱም ፖለቲካ ገብቶ ሳይሆን ተሰብኮ ያደገ ማንነቱን የሚያሰራጭ እንጂ የኦሮሞ ስነ ልቦና ቢሆን ኖሮ የመጀመሪያው ኦሮሞ አይሳደብም ብሎ ነው የሚያስበው። የመጀመሪያው ከኦሮሞ ስድብ አይወጣም ብሎ ነው የሚያስበው። ሁለተኛ ኦሮሞ ውስጥ ዲቃላ የሚባል ቃል የለም ብሎ ነው የሚያስበው። ሶስተኛ ኦሮሞ አቃፊ ነው ነው የሚለው። አራተኛ በመነጋገር እንጂ ኦሮሞ የሚረዳዳው ግደለው፣ ፍለጠው፣ አባረው፣ አሳደው አይልም ብሎ ነው የሚያምነው። በዛ ስነ ልቦና አደጉ ወይ ብለህ ከገመገም ካላደጉም፣ ለምን በጥላቻ ነው ተኮትኩተው ያደጉት። ስለዚህ ግሪሳው ፈይሳን ቢሰድብ ፈይሳ አይበርደውም፣ አይሞቀውም፣ ያውቃል ያውቃል። ነገር ግን ግሪሳው ነው አሁን ፈይሳን እየሰደቡ ያሉት ብላችሁ ከገመታችሁ 70% እነ ጎይቶም ናቸው። በማን nickname? በኦሮሞ nickname፣ የኦሮሞ nickname አድርጎ ነው እየተሳደቡ ያሉት። በመሐመድ፣ በከዲር፣ በጣይር፣ በቢላል፣ በሞስጦፋ፣ በቶሎሳ፣ በቂጤሳና በአራርሳ ስም ያሉ 90% ዲጂታል ፈይሳን የሚሰድቡ እነሱ ናቸው። ቀይ ሬዶች ደግሞ ወዴት ተቀየሩ? አማራ ካምፕ ገቡ። አሁን እርገጤ፣ ፈጠነ፣ መሰላቸው፣ አስመስላቸው፣ ግዛቸው፣ ግዛባቸው፣ ቴዎድሮሳቸው፣ ምኒልካቸው ምናምን ብለው የመጡት ዲጂታል ወያኔ ናቸው። ዲጂታል ወያኔ ናቸው። የሳይበር ዲጂታል ወያኔዎችን ሌሎች ኢትዮጵያውያን ካልገባው አሁን እኔ የሆነ በኦሮሞ ስም የተጻፈ ይልኩልኛል። ልክ ኦሮሞ ቶላ የሚለውን ስም ይጽፉ ያዩና ቶላ ነው የጻፈው ብሎ ይልኩልኛል። ገና የጽሁፉን ይዘት አነብና የቶላ አቋም እንዳልሆነ የአጎስ አቋም እንደሆነ ከጽሁፉ እረዳለሁ። ምክንያቱም ቶላ ያ ጽሁፍ ያንን አይነት አጻጻፍ ቢጽፍ ምንም የፖለቲካ ገበያ አያወጣለትም። አጎስ ግን ያ የጻፈው ይዘት የሱ የከፋፍለ ግዛ ማኒፌስቶ መሳሪያ ስለሆነ የአጎስ ቃል እንደሆነ ከዛ እረዳለሁ ማለት ነው። ስለዚህ የዲጂታል ወያኔዎች የፈይሳ ሌሊሳ ላይ የሚያደርጉት campaign በደንብ ተረድተነዋል። ነገር ግን እሱም እንዳጫሉ ያሰመረበት 4 ዓመት ነው፣ አልረሳንም፣ 40 ዓመት አልሞላም። እጇን ካልታጠበች ወያኔ ጋር ምግብ አልበላም፣ ምግብም የሚበሉትን አብሬያቸው አልቆምም፣ ከዚህ ሁሉ አብቹ ይሻለኛል የሚለውን ስላሰመረ መንጋውም ትንሽ ተንጫጫ፣ አብዛኛው ዲጂታል ወያኔዎች ተንጫጩ። ፈይሳ ሌሊሳ ይሄ ይበርደዋል አይበርደውም? ይሞቀዋል አይሞቀውም? ለምን? በራሱ ወስኖ ትግል ውስጥ የገባ እንጂ እነ ፌስቡኮች ያጨበጭቡልኛል፣ እነ እንትና ይመቱልኛል። ለምን? ራሱን ሆኖ የተፈጠረ ማንነት ያለው ሰው እንጂ በሰው memory አይደለም። ሪዮ ኦሎምፒክ ላይ ሰውን አማክሮ ያንን ድርጊት የፈጸመው። ፎቶውን ብትገለብጡት rape ፈይሳ ሌሊሳ ብትሉት አይሰማችሁም። ልክ መስፍን ፈይሳ ማለት ነው። መስፍን ፈይሳ 6 ዓመት አይደለ 7 ዓመት ጀዋር ላይ የነበረኝ ገና ኦሮሞ first ብሎ ከመጣ ቀን ጀምሮ ጀዋር ጸረ ኦሮሞ ነው፣ የኦሮሞን ፖለቲካ ገደል ይከታል ይበታትናል እንጂ ኦሮሞን ፖለቲካ አይጠቅምም። የጀዋር አካሄድ የኦሮሞ ባህል ማንነት ያለው አይደለም፣ አግላይ ነው፣ ኦሮሞን የሚያሳንስ ነው፣ ኦሮሞን የሚያጠፋ ነው ብዬ የመጀመሪያ አቋም ነው ያለኝ። አንድም ቀን ጌጄ አልወረደም። በዛው level ነው እየነዳሁት ያለው። ጀዋርዬ ገብቶ ዓለም በቃ እስከሚገባ ድረስ አለቀ። ምክንያቱም አቋሜን የማራምደው የሆነ ቦታ ሲሞቅ የሆነ ቦታ ሲበርድ እያየው ሳይሆን መስፍንን ሆኜ ነው ፖለቲካ የማራምደው እኔ የራሴን ያለችኝ የግል እውቀቴን እንጂ ሙቀት እየለካው ጭብጨባ እያየው ስድብ እያዳመጥኩ ፖለቲካ አራምጄ አላውቅም። ማንም ላይ አቋሜን ሳንጸባርቅ ራሴን ሆኜ ነው። እስኪ ዛሬ ፌስቡክ ላይ ማን ነው የሚመሰገነው፣ ማን ነው የሚሰደበው ብዬ ፌስቡክ check አድርጌ አቋም አልይዝም።
አንዳንዶቹ ፌስቡክ ላይ እንኳን live ለመግባት የሆነ ሚዲያ ተቋማቶችም ትላልቅ ሚዲያዎች ራሱ የራሳቸውን አቋም ይዞ ሀሳብ ከመስጠት በፊት audience ምን ይላል ፌስቡክ ላይ ብሎ ካዩ በኋላ ነው መጨረሻ ያንን ሀሳብ ድጋፍ ለመስጠት የሚወጡት። ምክንያቱም ራሳቸውን አይደለም የ public ሚዲያውን ድጋፍ እንዳያጡ ነው የሚያስቡት። እኔ ቢብሽ ብቻ ብትደግፈኝ በቂ ነው፣ እውነተኛ ሀሳቤን ይዤ የሰው ስሜት አንብቤ ፖለቲካ ከማራምድ ዝም ብል ይሻለኛል፣ የራስን አቋም ካሌለው ማለት። ስለዚህ የፈይሳ ሌሊሳ አቋም በእናንተ በፌስቡክ ጫጫታ የማይበርደው የማይሞቀው ልጅ ነው። ፈይሳ ነዋ ልጁ ስሙ እኮ ፈይሳ እኮ ነው ልጁ ስሙ። አታውቁም እንዴ? ስሙ ራሱ ፈይሳ ነው። ይሄ ማለት ምንድን ነው? አዳኝ ማለት ነው። በአማርኛ ከገባችሁ አዳኝ ማለት ነው። አዳኝ የሆነ እንደኔ አባት ፈይሳ የሆነ ሰው መድኃኒት እንጂ በሽታ አይሆንም። ስም እኮ ዝም ብሎ አይወጣም። ስም ዝም ብሎ አይወጣም። ስምን መልአክ ያወጣዋል ይባል የለ እንዴ? ፈይሳ ማለት አዳኝ ማለት ነው። ሐሳቡ አዳኝ ናቸው እንጂ ገዳዮች አይደሉም። እንደ ጀዋር መሐመድ አይደሉም። ምንም ይሄ ነው። ስለዚህ interview ሲሰጥ ራሱን ሆኖ እንጂ interview ን የተናገረው አሁን በቅርብ ጊዜ ጠብቁ። የምን OMN ነው? እነ ቢቢሲ እነ CNN ላይ ይመጣላቸዋል። አሁን ወደ ትግል መግባት ነው። እንደውም የፈይሳ ዓላማ መሬት ወሰድክ ቢወስድ እንጮሮር መጥቶ አልወሰደ፣ ቢወስድ ባሌ ሄዶ አልወሰደ፣ ቢወስድ ወለጋ ወርዶ አልወሰደ፣ ቢወስድ የአባቱ የአያቶቹ የቅድመ አያቶቹ የቱለማን መሬት ቢወስድ እንትና እንኳን መጥቶ ወስዶ የለ እንዴ? እንነጋገር ካልን ፈይሳና አጫሉ መሬት ወሰደ ብሎ የሚናገረው በቀቀናም ሰው ሊኖር ይችላል። የት ሄዶ ነው የወሰዱት? የአባታቸው የቅድመ አያታቸው ማንነት ያለው መሬት ነው የወሰዱት። ታዲያ መሬት ከየት ወስዶ እንዲሰሩ መሰላችሁ? ነገር ግን ፈይሳ ሌሊሳ በመሬት በገንዘብ ራሱን አይምሮ የሚሸጥ ማንነት የለውም። የእናንተ ስሜት በዛ ስለሚገዛ ፈይሳ ሌሊሳ በጥቅም አቋም ያንጸባርቃል ብላችሁ ካሰባችሁት ተሳስታችኋል። አይደለም ልጁ፣ የእሱ ስነ ልቦና እንደሱ አይደለም። ስለዚህ አሁን ለታ የሰጠው interview አሁን ለታ የሰጠ ብቻ አይደለም። OMN ላይ አጫሉ ላይ የተገደለ ቀን የራሱን አቋም ነበረ በ OMN ሲተላለፍ የነበረው። Comment ስር ገብታችሁ አነበባችሁ። ግሪሳው rape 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 ፈይሳ ሌሊሳ ሲሉት ነበረ። ምክንያቱም ለምን የእኛን ጭንቅላት አላወራህልንም? ለምን ፈይሳ ሌሊሳ ሆነ የራስን አቋም አንጸባረክ? እኛ የምንወደውን ነገር ብለህልን ደረቅ አበባ ለምን በፌስቡክ አልሰጠንም ብለው ነበረ ሲሰድቡት የሚውሉ። ፈይሳ ግን በራሱ የቆመ ማንነት እንጂ ያለው ሰው እንጂ public media ቱፎዞ እያየ የሚኖር ማንነት የሌለው ልጅ ነው። ይሄ የፈይሳ ዘሮች እንደዛ ናቸው። መስፍን ፈይሳ፣ ፈይሳ ሌሊሳም the same ናቸው። ምክንያቱም ያደግንበት ስነ ልቦና ራሳችንን ሆነን እንጂ ሰው ላይ ተደግፈን አላደግንም። በራሳችን አቋም ነው ያደግነው። ሰው ማንነቱን ነው የሚመስለው፣ አካባቢውን ነው የሚመስለው፣ ያደገበትን ማህበረሰብ ነው የሚመስለው። ያደግንበት ማህበረሰብ ሰው ላይ ተደግፎ አቅም ራሱን ሆኖ የሚታገል ራሱን ሆኖ የሚኖር እንጂ። ስለዚህ ሀቁ ይሄ ነው፣ እውነታው ይሄ ነው። ዲጂታል ወያኔዎች ብትንጫጩም እበዱ። ከናንተ ጋር እጃችሁን ሳትታጠቡ እህል ከናንተ ጋር የሚበላ ሰው ኢሬቻ ላይ የኦሮሞን ደም ጎንበስ ብሎ የላሰ ሰው ብቻ ነው። ጋብቻም አመቺሳም ጉዲፈቻም ከእናንተ ጋር አይኖረንም አይኖረንም። ምክንያቱም የደም እጅ ነው ያለባችሁ፣ ደም አልታጠባችሁ። የኢሬቻን ልጆች ተረስቶ ከወያኔ ጋር ቆሞ አብይ አህመድን የመስደብ ወይም የመውቀስ አንድም ኦሮሞ ሊኖር አይችልም። በኦሮሞ ስነ ልቦና ግርድ የሆነ ስነ ልቦና ያለው በማንነቱ የማይተማመን ስነ ልቦና ያለው፣ ባንዳ የሆነ ስነ ልቦና እንደ ዶክተር ብርሃነ መስቀል ሰኚ አይነት ካበዱ እንደዛ ያበዱ ሰዎች ካልሆኑ በስተቀር በራሱ የሚተማመን የታዴ ብሩ ዘሮች፣ የነ አቡነ ጴጥሮስ ልጆች፣ የነ ለገሰ ወጊ ዘሮች፣ ቆጥሬ የማልጨርሳቸው የሀገር ባለውለታ አድዋ ላይ ያለቁ ዘሮች በእንደዛ አያስቡ። ብርሃነ መስቀል ሰኚን ላንሳላችሁ። ወደ ሁለተኛ topic ልለፍና ፈይሳ ይቀጥላል ገና ባሰበበት ዓላማው ከቦታው ላይ ፍንክች አታረጉ። ምክንያቱም ልጁ የፌስቡክ ዥዋዥዌ ሳይሆን በራሱ አቋም የታገለ፣ በራሱ አቋም የሚኖር፣ እንደ አጫሉ መሬት እስከሚገባ ማንንም የማይፈራ የራሱ ስነ ልቦና ያለው ልጅ ነው። ወደዳችሁትም ጠላችሁትም አማክሯችሁ ሪኦ ኦሎምፒክ ላይ የህዝቡን ድምፅ አላሰማም። እናንተ ተደግፋችሁ እንደውም በሱ ስም ነገዳችሁ እንጂ። ብርሃነ መስቀል ሰኚ ምን ብሎ ጻፈ መሰለ? ካበዱ አይቀር እንደ ኤርሚያስ ለገሰና እንደ ብርሃነ መስቀል ሰኚ ነው። ካበዱ አይቀር፣ ካበዱ አይቀር፣ ከነገዱ አይቀር ምን ብሎ ፌስቡኩ ላይ post አደረገ መሰላችሁ? አሁን እነዚህ ዶክተር ናቸው ወይም ተምረዋል ተብሎ ሰው ከሚጠራ አንድ በጣቱ የሚፈርም ንጹህ ገበሬ እነዚህን ሰብስቦ ማስተማር የሚችል የፖለቲካ እውቀት አለው። እነዚህ ፖለቲከኞች ናቸው ወይም ነጋዴዎች ናቸው ካላችሁ ጥሩ ነጋዴ፣ የፖለቲካ ነጋዴዎች። ብርሃነ መስቀል ሰኚ ሰበር ዜና ብሎ ያስተላለፈው የነፍጠኛ የጫነብንን ቋንቋ ላንጠቀም ዘመቻ ተጀመረ ብሎ ጻፈ። ነፍጠኛ የጫነብንን የአማርኛን ቋንቋ ላንጠቀም የብሔር ብሔር ልጆች ዘመቻ ጀምረናል፣ ሰበር ዜና አለ። የጻፈው ግን የሚገርማችሁ በአማርኛ ነው። ካበዱ እንደዚህ አይደለም። አማርኛ ላይ ዘመቻ አደርጋለሁ ብለህ በዛው በምትጠላው ቋንቋ ግን ሀሳብህን ካስተላለፍክ ከማበድ በስተቀር ሌላ ምን አለ? መስፍን እጠላሃለሁ እያልክ ግን መስፍን ቤት እንጀራ በላለሁ ብለህ መምጣት አትችልም። መስፍንን የማታቅ ሰው ነው መሆን ያለብህ። አማርኛ ተጭኖብኛል እያልክ ቀን በቀን በአማርኛ ስትውል ከዋልክ አብዳል እንጂ ጭንቅላት የለህም። ይሄ psychological ችግር ነው። አማኑኤል ሆስፒታል ነው የሚያስፈልገው። አንድ ሰው የጠላውን ቋንቋ፣ ተጫነብኝ ያለውን ቋንቋ ብሎ ነው ማውራት ያለበት። ቀን ከሌሊት አማርኛን እየተነተንክ፣ በአማርኛ እየተሳደብክ፣ በአማርኛ እየተሳለጥክ እንዴ አማርኛ ተጭኖብኛልና እንዳትናገሩ አቋም ሊያዝበት ነው ብለህ በዛው ቋንቋ ሰበር ዜና ብለህ ስትጽፍ ከእብደት በስተቀር ምን አለ? የኦሮሞ ቄሮ መቆጨት ካለበት አማርኛ ባለመቻሌ ነው ብሎ ነው። አማርኛ አለመቻሌ እንዴት ይቆጨኛል ብሎ ነው መማር ያለበት። ቋንቋ ለጦር ሜዳ እንኳን ወሳኝ መሳሪያ ነው። እኔ ሞጣ ቀራኒዮንና ቆሮቆንዳ የአማራ ዘረኞችን ቂጣቸውን ገልቤ የምነግራቸው ቋንቋውን ተርትሬ ስለምችለው ነው። ባልችለው ኖሮ እነ ሞጣ ቆሮቆንዳውን እንዴት አድርጌ ነበር የምናገራቸው? እሱ እንኳን ባለቤቱ አማራ ነኝ የሚለው የኔን ያህል አማርኛ ያወራል እንዴ እየፈለጠ? እኔ እኮ አፏጭበታለሁ አማርኛ፣ እንዴ እደንስበታለሁ እኮ፣ ጢባ ጢቤ እኮ ነው የምጫወትበት። ማነው አማርኛ የኔን ያህል የሚሆነው? እድሜ ለፈይሳ ሮቢ። ምክንያቱም ቋንቋ መማር ወንዝ ያሻግራል።
አህመድ በትግረኛ ሀብዚ ቁልጭ ብሎ ሲያወራ የወያኔ ዲጂታል ካምፕ እንዴት እንደተናጠ አልሰማችሁ? እንዴት እንደተናጠ አየህ። እውቀት ካለ ቋንቋ ትጨምራለህ እንጂ ቋንቋ እንዳይናገሩ አደርጋለሁ ስትል ትውልድህን ነው የምትገለው። ጸረ ኦሮሞነት ነው ይሄ። እንደውም በእልህ የኦሮሞ ወጣቶች ወያኔ ዲጂታል መለስ ዜናዊ አሻጥር የኦሮሞ ልጆች የሚጠሉትን አማራን እንኳን የሚጠሉትን ነፍጠኛ እንኳን ምን ብሎ እንደሚዝቱብን እንዳንሰማ፣ ቋንቋውን ሰምተን እንዳንዘጋጅ አውቆ ያደረገን የኦሮሞ ልጆች አማርኛ እንዳይሰሙ ነው ያደረጋቸው። ለራሱስ ምንድን ነው ያደረገው? ዲጂታል ወያኔ ሲቪል ሰርቪስ አስገብቶ top top የሚባሉትን ወያኔዎች 3 3 ወር ኮርስ ኦሮምኛ ቁቤ መጻፍና መናገር አስተማራቸው። ዛሬ ሚዲያውን ተቆጣጥሮ በቁቤ የሚሳደቡት 70% የወያኔ ዲጂታሎች ናቸው። የሚናገሩትም 70% እነሱ ናቸው። ሕዝቅኤል ገቢሳ እኮ 27 ዓመት ወያኔን ስንታገል አንድ ቀን በትግረኛ ለወያኔዎች ሀሳቡን መልስ ሳይሰጥ ወያኔ መቀሌ ስትሄድ እኮ ነው ትግረኛ የተናገረው። አልሰማችሁ? ለምንድን ነው ብለን እኛ research ስናደርግ ማም ለካ ትግሬ ናት። መብቱ ነው። እኔ እሱን አልቃወምም። ነገር ግን ድሮ ጠላቴ ብለህ ባሰብክ ጊዜ ቋንቋቸውን ከቻልክ የዛ ጊዜ የትግራይን ሕዝብ መቀስቀስ ሲገባ እነሱ መቀሌ ሲገቡ የእናንተ ወዳጅ ነኝ ብለህ ቋንቋን ስትናገር ተነክቶብሃል ብለህ ታልፋለህ ማለት ነው። ሀሳቡ ይሄ ነው። ስለዚህ እነ ብርሃነ መስቀል ሰኚ ጸረ ኦሮሞ ናቸው። ንጹህ የሆነ ኦሮሞ ልጅ አማራ ጠላቴ ነው ብሎ እንኳን የሚጠላው ከሆነ የሆነ ድኩማን ኦሮሞ ቋንቋውን ሲችል ብቻ ነው አማራ ማሸነፍ የሚችለው። አማርኛን በመጥላት አይደለም የሚያሸንፈው። የኦሮሞ ጠላት የሆናችሁ አማራዎች እኔ ልንገራችሁ፣ ኦሮሞን ማሸነፍ የምትችሉት ቋንቋችንን ስትማሩ ነው። ምክንያቱም አንድ ወታደር ጦር ሜዳ ሲገባ የመጀመሪያው ምንድን ነው የሚያደርገው? የጠላትን ቋንቋ የሚማሩ ሰዎች ይመለምላል ወይም የሚችሉ። ምክንያቱም ጠላት ምን እንደሚያቅድ ምን እንደሚል ሬዲዮ እየጠረፍክ መረጃ እየሰበሰብክ ካልሰማ ጠላትን ማሸነፍ አይቻልም፣ አይቻልም። ቋንቋ ለፍቅር ብቻ ሳይሆን ለጠላት ማሸነፊያም ነው የሚሆነው። መማር ማወቅ። እንደ ብርሃነ መስቀል እብዶች ግን ለትውልዱ አማርኛ እንዳይሰሙ እራሳቸው ብቻ በአማርኛ ተንታኝ ለመሆን ሌላው ሰምቶ የነሱን የንግድ ቦታ እንዳይቀማቸው ለሌላው ትውልድ እንዳትሰሙ አማርኛ በምን በአማርኛ ቋንቋ ነው የሚጽፉላቸው። አማርኛን ከጠላ ራሱ ብርሃነ መስቀል እኮ ነው መጻፍና መናገር ማቆም ያለበት። አማርኛን ከጠላ በምንም ተአምር ከዛሬ ጀምሮ እኔ በአማርኛ አልጽፍም፣ በምንም ተአምር ከዛሬ ጀምሮ በአማርኛ አልናገርም ብሎ አርአያ መሆን ያለበት እሱ ነው። ለትውልዱ አማርኛ እንዳይናገሩ ያደርጋል። እሱ ግን ቀን ከሌሊት በየሚዲያው ላይ ዞሮ የሚያወራው በአማርኛ ነው። ለራስ እንጀራ እየበላ ሰውን አትብላ ብለህ የመከልከል ንፉግነት ነው። የኦሮሞ ወጣት ይሄንን ይሸወዳል። ወያኔ እንኳን የራሷን የትግራይን ተወላጆች በአማርኛና በኦሮምኛ ትምህርት ካልኩለም እንዲወስዱ እያስተማረች 27 ዓመት አማራ ጠል የሆነ ፖለቲካ ለማስተማር ስለፈለጉ እውነተኛ ታሪካቸውን በአማርኛ የተጻፉትን አንብበው እውነት እንዳይመረምሩ አማርኛን መጥላት ሌላ፣ የጠላትን ቋንቋ ማወቅ ሌላ ነው። አማራ ጠላት ከሆነ ቋንቋውን ሳይሆን የምትጠላው ሰውየው ነው። ቋንቋውን ከተማርክ ነው ጠላትን የምታሸንፈው። ቋንቋውን እንዲጠሉ የተጠቀመችበት ወያኔ የኢትዮጵያ ታሪክ አብዛኛው በአማርኛ ስለተጻፈ ሁለቱን የከፋፍለ ግዛ የሁለቱ ዘመን ትውልዶች ሀሳብ ተደባድቦ በሀሳብ ተነጋግሮ እንዳይሸናነፉ በዱላ ብቻ እንዲሸናነፉ የኦሮሞን ወጣት ቋንቋ እንዳትማሩ ብላ ሰበከች ወያኔ። ቋንቋ ጠል ማለት ነው። ካበዱ አይቀር እንደ ብርሃነ መስቀል ሰኚ ትናንትና አምባሳደር ሆኖ ስልጣን ሲሰጠው አብይ አህመድ ይቺን ሀገር dictator መንግስት ሆኖ ነው መምራት ያለበት ብሎ ሲመክር የነበረ፣ ኦሮሞ ነፃ ወጥቷል፣ ኦሮሞ ነፃ አልወጣም ብሎ የሚያጭበረብሩ ፖለቲካ ፓርቲዎች መኖር የለበትም ብሎ ከ3 ወር በፊት የተናገረ ሰውዬ ወይ ቪዛ ወይ ዜግነትህን መልስ ወይ ስልጣንን ልቀቅ ተብሎ ሲወሰንበት የኋላ ማርሽ አስገባና ናፍጣኛ ነው፣ አገር ናፍጣኛ ነው፣ አገር ናፍጣኛ ነው፣ አገር ናፍጠኛ። የሞኝ እስክስታ ሁሌ እየዬ ነው አሉ። ሀሳብ ይዞ መታገል ስለማይችል በቃ የእሱ ትልቁ ዜናና ዘፈን ነፍጠኛ ነው። ሌላ እውቀት ኖሮት የኦሮሞ ሕዝብ እንዴት ነው የራሱን ህይወት የሚያሻሽለው፣ የትግል ስልቱን እንዴት ነው የሚያደርገው፣ ምንድን ነው የሚፈልገው የሚለውን የነገ ህልም ማለም የሚችል ማንነት ስለሌለው ነፍጠኛ ነው። ሲበላም ነፍጠኛ ከለከለኝ፣ ምስቱም ስታበረው የሆነ ፍቅረኛም ጠይቆ ሲከለክል ነፍጠኛ ምክንያት ይሆናል። በዚህ ስነ ልቦና የሚያለቅስ ትውልድ የሚፈጥር ኦሮሞ ጸረ ኦሮሞ ነው ለኔ። ቆሞ የሚያላዝን ማንነት ያለው ትውልድ መፍጠር ነው ለኔ። አማርኛ ጠል ከሆነ መጀመሪያ ራስ አቁም በሉት የኦሮሞ ወጣቶች። አንተ አማርኛ እየጻፍክ አማርኛን ጥሉ እያልከኝ፣ አንተ አማርኛ እየተናገርክ እኔን አማርኛ አትናገሩ እንዴት ትለኛለህ? አንተ የምትበላው ነገር ለእኔ እንዴት አይሆነኝም? አንተ የምትጠቀመው ነገር ለእኔ እንዴት አይሆነኝም? በሉ። እሱ እኮ የዛሬን አድርጎና ዛሬ ኦሮሞ first ሆኖ ሳይመጣ የአማራ ፖለቲካ ቂጥ አለቅላቂ አልነበር እንዴ በአማርኛ? ዛሬ የእሱ ምዕራፍ በዛ ሲዘጋ ይሄ ሞኝ ህዝብ እሱ መስሎ ሲመጣ welcome ይላልና የትናንትናን ወደኋላ ማየት የሚችል አንደበት ስለሌለው እንደ ግመል ወደፊት የሚጎተት ፖለቲካ አስተሳሰብ ያለው ማህበረሰብ ስለተገነባ ብርሃነ መስቀል የት ነበርክ የሚል አንገት አልተፈጠረለትም። ሰው ደግሞ የሚያሸንፈው ድልም የሚመታው አንገት ሊኖረው ይገባል። ለምን? ደካማና ጠንካራ ጎኖቹን የመጣበትን ጊዜ እየገመገምክ እየፈተሽክ ካልተጓዝክ ወደፊት ብቻ ብትጓዝ ውጤታማ ልትሆን አትችልም። ቆም ብሎ ብርሃነ መስቀል ትናንት እኮ እንዲህ ብለህ ነበር። አንተ exit አድርግ ከኦሮሞ ፖለቲካ። ማንን ነው የምትሸጠው? ማንን ነው የምታታልለው? በ3 ወር ውስጥ ideology አይቀየርም። በ3 ወር የፖለቲካ ማንነት አይቀየርም። 3 ወር በፊት የተናገረው ማንነቱን ክዶ በ3 ወር ሌላ ideology መፍጠር አይቻልም። ይሄ ሰው የኦሮሞን ሕዝብ ማሰብ እንደማይችል መናቅ ማለት ነው። ስትፈልግ ተኛ ትለዋለህ እንደ ግመል፣ ተነስ ስትለው ግመል ይነሳል፣ ትጭነዋለህ፣ ትጎትተዋለህ። ኦሮሞ ማንም ከረዴምቱ ፖለቲካ እየጫነበት የሚነግድበት ማንነት ሊኖረው አይችልም። ፍቅር አያሌው የአማራን ጦስ ውሰዱ። አማራ ማለት እኔ ነኝ። አማርኛ መቻል ነው አማራ የሚያደርገው። ሌላ ምን አባሽ ነው ጦስ የምንወስደው? እኔ አማራ ነኝ። እስኪ አንቺ ውጪና ከኔ በላይ አማርኛ ተናገሪ። አማራ ለመባል አማርኛ መቻል ነው። ኦሮሞ ለመባል ኦሮምኛ አቀላጥፎ መኖር ነው። የዛን ህዝብ ስነ ልቦና ማወቅ ነው። ሌላ ትርጉም የለውም። ምድረ በቀቀና በዛ በኩልም ያሉ አሉ የጠነቡ፣ ልክ ከኦሮሞ እንደጠነቡ የዘረኞች ማለት ነው። 2000ንም ምን ይላል እኛ ሰላሌ፣ የእኛ ሰላሌ ምን ይላል? ጎይተሞች ናቸው። አዎ ጎይተሞች ገብተዋል። የእኛ ሰላሌ ምን ይላል መሰላችሁ? እንደዚህ አይነት ጦርነት ሲገጥመው ያ አባባ አባባ ቢታ mirga lolu shaayeen baay'attuun tolu ይላል። ሲገላግል ማለት ነው። ያ አባባ አባባ ቢታ mirga lolu shaayeen baay'attuun tolu ይላል። ምን ማለት ነው? አበበ ግራ ቀኝም የሚዋጋ ሻዬ ከበዛች አትሆንም ጠራርጎ ነው የሚለው። ምክንያቱም ገላጋይ ገላጋይ አስመሳይ ካለ ለጦርነት ስለማይመች የአበባ አበባ bitaa mirga lolu shaayeen baay'atte hin tolu ይልና አንድ ላይ ነው የሚጠራርገው ገላጋዩንም ጠላቱንም ማለት ነው። ስለዚህ እኔ ጋ ያለው አበባ bitaa mirga lolu ነው። ከዚህም ጠበ ከመጣ ከዚህም ወርደ ከመጣ ሁለቱንም ነው የኔ ሽመል የሚቆርጠው። So እንደ ብርሃነ መስቀል አይነት ወራዳ ሰው ኦሮሞን ስነ ልቦና ሊኖረው አይችልም። አማርኛ መቻል ለኦሮሞ ሕዝብ ትግል ይጠቅማል እንጂ አይጎዳም። እራሱ በአማርኛ ያላዘነ ያለቀሰ እየዋለ አስገድዶ የተጫነብንን ቋንቋ ላለመናገር ሰበር ዜና ብሎ የጻፈው እብደት ስናይ እንደ ሀብታሙ አያሌው ለመዋሸት ስንፈልግ የምጣት ጊዜ መጣ ብለን ማስመሰል ነው ይሆናል። የምጣት ጊዜ ይሄ ነው የምጣት ጊዜ የሚባለው የሀብታሙ አያሌው ውሸት ማለት ነው። ስለዚህ ኦቦ ብርሃነ መስቀል መጀመሪያ እርሶ የጠሉትን ምግብ እርሶ የሚበሉትን ምግብ ሰው እንዳይበላ አይከለክሉ። መጀመሪያ ምግቡ የማይጠቅም ከሆነ እርሶ ምግቡን አለመብላት ማቆም አለቦት። በአማርኛ እየጻፉ ማስታወቂያ በአማርኛ እየለጠፉ ግን አማርኛ ጠል ሁኑ ብሎ መስበክ እንዴት ይሸቅላል? አይሸቅልም፣ አይሸቅልም፣ አይሸቅልም። ሁለት፣ እንደ ኤርሚያስ አይነቱ ከርሳም ፖለቲካ ለንግድ የሚጠቀም ሰው ደግሞ ኤርሚያስ ለገሰ አለ። ያቺ እንኳን ተዋት፣ ከቴዎሎጂ ከቤተ ክርስቲያን የጠፋቸዋል ሀብታሙን ተው። እሷ ስለ ቤተ ክርስቲያን ትሰብካለች፣ ግን ወንጌል ትታ ፖለቲከኛ ሆናለች። አንድ ሰው ቴዎሎጂ ተምሮ እግዚአብሔርን ሊያገለግል ያሰበ ሰው እግዚአብሔርን ጥሎ ወደ ፖለቲካ መጥቶ ግን ስለ እግዚአብሔር ቤት እናገራለሁ ሲል እኔ ቅዠት ነው የሚመስለኝ። እግዚአብሔርን ከወደድክ የተማርከውን Bible መስበክ ነው። የእግዚአብሔርን መንገድ ማስተማር ነው። የእግዚአብሔርን ቃል እየተጠቀሙ ፖለቲካ መነገድ ግን ጎራ መቀላቀል ነው። ሀብትሽ እሷን ለሱ እንደዛ ብያት ነው የማልፈው። ምክንያቱም እሷ የከሰረች ያፈሰሰ ቄስ ይባላል እኛ ጋር። ያፈሰሰ ቄስ ማለት በሚስቱ ላይ ሌላ ሚስት የተልከሰከሰ ማለት ነው። ያፈሰሰ ቄስ ነው ሀብታሙ አያሌ እና ከእግዚአብሔር ቃል ውስጥ የፈሰሰ ሰው ነው እሱ። ግን የእግዚአብሔርን ቃል እየጠራ ፖለቲካን ያራምዳል። ቃሉን ከእግዚአብሔር ቤት ውስጥ እየጠቀሰ ማለት ነው። ወይ ወንጌላዊ መሆን ነው ወይ ፖለቲከኛ መሆን ነው። ጎራ መቀላቀል አይቻልም። አንተ ወይ እግዚአብሔርን ቃል መስበክ፣ ስለ እግዚአብሔር ጠበቃ መሆን፣ ወይ ያንን ትተህ ፖለቲከኛ መሆን። ፖለቲከኛ አብዛኛው 90%፣ 50% ፕሮፓጋንዳ ነው። ውሸትን እውነት እያስመሰሉ ማውራት። ምክንያቱም የሰው ጭንቅላት ውስጥ የራስን ሀሳብ ማስቀመጥ ማለት ነው ፖለቲካ ማለት። እውነትም ፕሮፓጋንዳም ያለበት ማለት ነው። ሀብታሙን በዚህ ዘላትና ለዛሬው ይቅር ይበላት ብዬ ወደ ሆዳሙ ኤርሚያስ ለገሰ እንለፍ። አብይ አህመድ አለው። አብይ አህመድ አለ። አብይ አህመድ ፈንቅል የሚባል ምንድን ነው? የብልጽግና ፓርቲ የሚባለው የ remote Bluetooth ፓርቲ ነው አለ። ፈንቅል የሚባለው ግን ጸጉራም ውሻ ነው አለ። ይሄ ወንድሜ ቀጥታ የወያኔ ካድሬ መሆን እኮ ይቻላል። ወያኔዎች ከነአሉላ ጋር ተቀላቅለ መብት ነው። ግን ማስመሰል፣ ውሸታምነት ደግሞ መጥፎ ነው። Still አንተ ወያኔ አንተ ጠላት ቢሆኑ ፈንቅሎች ወያኔን እንታገላለን ካሉ ከጎናቸው ቆመ ልትረዳቸው ነው የሚገባው እንጂ ፈንቅል ጸጉራም ውሻ ነህ ብለህ መውቀስ እንጀራ የሚቆርሱልህን አካላቶች ከመከላከል ውጭ ምንም የለም።
አህመድ ወደ ስልጣን ሲመጣ ሰማይና ምድርን አስበልጦ ያሞገሰው ሰው ቢኖር ኤርሚያስ ለገሰ ነው። አብይ አህመድ ያልደፈረው ነገር ምን አለ? ሰው ሰው የሚሸት ሰው ነው ብሎ ከሰበከ በኋላ ግንቦት 7 ደጋፊ በነበረ ጊዜ ለኢትዮጵያ እግዚአብሔር የፈጠረው ፖለቲካ ፓርቲ ግንቦት 7ና እሳት ነው ብሎ የሰበከ ሰው ዛሬ አብይ አህመድን እንደ ጴጥሮስ 3 ጊዜ ዶሮ ሳይጮህ ክደት የሚያውቅ ሰው ነው ሀብታሙ አያሌው። ፈንቅልና የብልጽግና ፓርቲ የትግራይ ክልል ላይ ያደረገው ካምፓኝ ወያኔን ነፍስ ለማዳን የተደረገ ፕሮፓጋንዳ። አሁን 360ዎች ሲቀነሱ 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 የሀብታሙና የታቦርነና የኤርሚያስ ዩቱብ ሆና ቀረች። አንድ ሚዲያ ነው የሚያስብል አቅም ላይ የለም። የመሃል ሜዳ ሚዲያ ወይም የኔ ፒኮክ ከነሱ በላይ መልካም መልካም ፖለቲካ በየቀን ታስተላልፋለች። ወንድሞች ኢትዮጵያኖች ልንጠነቀቅ የሚገባው እዛ ጋር ክህደት የፈጸመ እኔ ሁልጊዜ ምን እላለሁ? አሁን ለምሳሌ አብይን ከጅምሩ የነበረኝ respect ወይም ለአብይ የሆነ ለመደገፍ ምክንያት ኖሮኝ ስቃወምም ምክንያት ኖሮኝ ብቻ ነው የምቃወመው። በስሜት ሰው አልደግፍም፣ በስሜት ሰው አልቃወምም። እስኪ መስፍን ፈይሳ 6 ዓመት ፌስቡክ ላይ ሰምታችኋል። እንደው የተጣለዘ የተራገጠ ንግግሬን እስኪ እንደው አቀነባብሩና መስፍን የሆነ ዘመን እንዲህ ብሎ ነበር፣ የሆነ ዘመን ደግሞ እንዲህ ብለዋል ብላችሁ ውቀሱኝ በእናታችሁ አንዲትም ቀን። ምክንያቱም ሰው ላይ ቆሜ ሳይሆን ፖለቲካ ማራምደው ራሴ ላይ ቆሜ ነው። ፌስቡክ ላይ ስሜት እያነበብኩ ወይም ደግሞ የሆነ ነገር የሚረዱኝን ፍላጎት እያዳመጥኩ ፖለቲካ አላራምድም። አገሬን የምወደው ራሴን ሆኜ። አንዳንዶች ትናንት መርቀው ዛሬ ሲረግሙ፣ ዛሬ ረግመው ትናንት ሲመርቁ የምጣት ጊዜ ለምን አይመጣም እላለሁ። አንዳንድ ጊዜ መጀመሪያ እኮ ስህተትህን ይቅርታ መጠየቅ አለብን። ሙሉውን እኔ ከተሳሳትኩ I'm sorry፣ የኢትዮጵያ ሕዝብ ይቅርታ ጠይቃለሁ። እዚህ ጋር ተሳስቼ ነበር፣ ያየሁበት አመለካከት የተገነዘብኩት አስተያየት ስህተት ነው፣ I'm sorry እላለሁ ያንን ህዝብ። እነዚህ ግን sorry ማያውቁም፣ sorry ማያውቁም። በውሸት ላይ ውሸት እየደረቡ የኢትዮጵያን ህዝብ ከማታለል በስተቀር ከኛ በላይ እውቀት ያለው አይነቁም፣ አያውቁም፣ አይረዱም። እኛ ተኙ ካልናቸው የሚተኛ ህዝብ፣ እኛ ተነሱ ካልናቸው የሚነሳ ህዝብ ነው ብሎ ነው ህዝብ ንቀው የሚያወሩት። እንደዛ ነው ሰውን የሚያስቡ። እነሱ ሲያለቅሱ የሚያለቅስ፣ እነሱ ሲስቁ የሚስቅ፣ እነሱ ሲበሉ የሚበሉ ቡድኖች። ስለዚህ እንደ ብርሃነ መስቀል አይነት፣ እንደ ኤርሚያስ ለገሰና ሀብታሙ አያሌ አይነቶች የራሳቸው የጻፉትን መጽሐፍ ጽፎ ለኢትዮጵያ ሕዝብ የሸጡትን መጽሐፍ ያም መጽሐፍ ስህተት ነው የጻፍነው ብሎ ምን ነው ሀብታሙ የሚባል ሰው ደውሎ ነበረ። ቆይ እስኪ ምን ሆኖ ነው? ዲጂታል ወያኔ ይሆናል። ይኸው ሀብታሙ ጅማ ይላል። አነሳ ዲጂታል ናቸው እኮ እንደ አሁን እሱ የደወለው በስልክ ነው የገባውና ስደውልበት ይቋረጣል ብሎ ነው። አይደለም፣ ይሄ አፕል ስልኬ አትድከም። So ወንድሞቼ ኢትዮጵያኖች፣ ሀገራችን ማንም ፈረጠ ማንም አበጠ ትቀጥላለች።
የሚሞት ይሞታል፣ የሚታሰር ይታሰራል፣ ከሀገር የሚጠፋ ይጠፋል። እኛም እያላዘንን እንኖራታለን እንጂ ኢትዮጵያ ትቀጥላለች። ይሄ 100% ነው የምነግራችሁ። ኢትዮጵያ ትቀጥላለች። አብይም ኖረ አልኖረ፣ ቶሎሳም ኖረ አልኖረ፣ ማንም ኖረ አልኖረ ኢትዮጵያ ትቀጥላለች። አማርኛን ዛሬ አትናገሩ ብሎ campaign ቢያደርግ አማርኛ ይኖራል። ምክንያቱም ሚሊየን ህዝብ አማርኛ ይችላል። ቋንቋ መሳሪያ እንደሆነ የሚያውቅ ሰው በብርሃነ መስቀል ሰኚ campaign ቋንቋን የሚጠላ ሰው የለም። እስኪ ቋንቋ የማትፈልግ ከሆነ አሜሪካ ውስጥ ኖረ እንግሊዘኛ ተጭኖብህ ነው የቻልከው? ስለምትበላበት ነው። ስለምትበላበት፣ እንግሊዘኛ ስለምትበላበት። ነገም ደግሞ እንግሊዘኛ አሜሪካኖች ጭነውብኝ ነው እንዳትል ኦቦ ብርሃነ መስቀል ሰኚ። እኔ ለእርሶ ምክር የምሰጦት መጀመሪያ አንድ ሰው አርአያ መሆን የሚችለው ራሱ ነው ያንን ነገር የሚያቆመው። አንድ ቄስ እባካችሁ ንስሐ ኃጢአት አትስሩ እያለ ራሱ ኃጢአት ከሰራ ቄስ ሊሆን አይችልም። አንድ ቄስ ራሱ ነው መጀመሪያ ከኃጢአት ንጹሕ ሆኖ ልጆቹን ኃጢአት እንዳይሰሩ የሚያስተምረው። ራሱ እያመነዘረ፣ ራሱ እየሰረቀ አታመንዝሩ፣ አትስረቁ የሚል ቄስ ሌባ ነው፣ አስመሳይ ነው፣ ውሸታም ነው። አንድ ቄስ ቄስ ነው የሚያስብለው ሰው በቃሉ አድሮ ከዋለ ካደረ ነው። ብርሃነ መስቀል ሰኚ አማርኛ ተጭኖብኛልና የኢትዮጵያ ሕዝብ ሰበር ዜና እንዳይማሩት የተጫነበንን ቋንቋ ያለመናገር ወስነናል ብሎ ካሰቡ ከዛሬ ጀምሮ አማርኛ ላላወራ ቆርጫለሁ ብሎ ይወስኑ። ከዛ አከብሮታለሁ እኔ። በቃ የቆራጥ አቋም ነው። ያዋጣህም አያዋጣህም የራስህ ጉዳይ ነው። ነገር ግን የምትጽፈው በአማርኛ፣ ማዕቀብ የምታደርገው አማርኛ ላይ፣ ቀኑን ሙሉ የምታላዝነው በአማርኛ፣ ግን አማርኛን ጥሉ ብሎ ትውልድ ማስተማር እኔ የበላሁትን እንጀራ ሰው እንዳይበላ መንፈግ ማለት ነው። መንፈግ ማለት ነው። ቅናት ማለት ነው። ሰው አንተ ስትፈልግ በኦሮምኛ ትተነትናለህ። አማርኛ እጥረት ያለበት ቦታ ኦንላይን እንኳን ትርጉም እዚህ ሀገር የስልክ እዚህ ሀገር ኦንላይን የሚተረጉሙ ሰዎች ታውቃላችሁ አይደለም? ለትርጉም የሚፈቱ ኦሮምኛ ብቻ የሚችል ሰው ውሃ በላው። አማርኛና ኦሮምኛ የሚችሉ ሰዎች ኦሮምኛም ይተረጉማሉ፣ አማርኛም ይተረጉማሉ። ኦሮምኛ ብቻ የሚችል ሰው እድሉ ግማሽ ነው። አማርኛና ኦሮምኛ የቻለ ሰው ግን make money ቋንቋውን እየሸጠ፣ ቋንቋ እየተረጎመ፣ እንግሊዘኛ ቋንቋ ቻለ፣ አማርኛና ኦሮምኛን እየተረጎመ በዚህ ሀገር ውስጥ እንጀራ ይበላበታል። እስኪ ብርሃነ መስቀል ሰኚ እኮ ኦንላይን ስልክ ይፈታል። ኦንላይን አሜሪካ ውስጥ ስልክ ይተረጉማል እኮ። እኔ አውቃለሁ ስልክ እንደሚተረጉም። ኦንላይን ስልክ እየተረጎመ በአማርኛ እንጀራ እየበላ ትውልዱን ግን አማርኛ እንዳትናገሩ ብሎ ይሰብካል። ለምን? እንጀራ እንዳይቀሙት ፈልጎ። ብዙ ሰው አማርኛ ከቻለ ምቀኛ ስለሆነ ብርሃነ መስቀል ሰኚ እንጀራ ገመዴ ያጥርብኛል፣ ሁሉ ሰው አማርኛና ኦሮምኛ ከቻለ እንጀራ ይሻሙኛል ከማለት እንጂ አማርኛ ላይ ማዕቀብ ለመጣል ፈልጎ አይደለም። አማርኛ ላይ ማዕቀብ መጣል ከፈለገ በመጀመሪያ ራሱ ነው አማርኛ የማይናገረው። ከዛ በስልክ ኦንላይንም አማርኛ አልተረጉምም ብሎ ነው የሚያቆመው። ከራስ ነው ማዕቀብ የሚጀምረው። ራሱ በአማርኛ እንጀራ ይበላል፣ ትውልዱን ግን አማርኛ እንዳትናገሩ ብሎ ይሰብካል። ተመልከቱ የኦሮሞ ልጆች፣ እናንተ ደግሞ ጥያቄ ጠይቋ። ጋሼ ብርሃነ መስቀል ዶክተር እንዳልል ዶክተርነት መስፈርት የሚያስሟላ ሆኖ ስላላገኘሁት ለዛሬው አቶ ብርሃነ መስቀል ሰኚ ጥያቄ አለኝ። ክቡራንና ክቡራት፣ ቄሮን ወክዬ ማለት ነው። ታዲያ እርስዎ አማርኛ አይጠቅምም ካሉ ለምን በአማርኛ ጽፎ ለጠፉልን ማስታወቂያውን ብለው መጠየቅ ነው። ሁለት፣ አማርኛ የማይጠቅም ከሆነ እርስዎ ለምንድን ነው በአማርኛ ፖለቲካ የሚተነትኑት ብሎ መጠየቅ ነው። ሶስት፣ ለምንድን ነው እርስዎ ኦንላይን እንጀራ የሚበሉበት ለሰው ትርጉም እየፈቱ ብሎ መጠየቅ ነው። አይናገርም። በቃ ተፋቱት እናያለና። አሁን እኮ ይሄን ከለጠፈ በኋላ፣ ቅድም እኮ ኦንላይን አይቼዋለሁ በአማርኛ እያወራ። ይሄንን ከለጠፈ በኋላ፣ ያው ሰበር ዜና ይላል። መላ የኢትዮጵያ የነፍጠኛ ስርዓት የጫነብንን ቋንቋ አንጠቀምም የሚል አርማ ሊጠላ ነው ተባለ። ጀዋር መሐመድ ለነፍጠኛ ስርዓት ፍትህ እውቅና አልሰጥም፣ በአማርኛ ቋንቋ አልዳኝም ካለ አስተርጓሚ ይቀርበታል የሚሉ አስተያየቶች የመጡ ይሆናል አለ ብርሃነ መስቀል። ስለዚህ አማርኛ አልናገርም አስተርጓሚ እፈልጋለሁ ካለ አሉ ኦሮሞዎች፣ ምን ችግር አለ? አማርኛና ኦሮምኛ ከከፈሉ እንጀራ ያገኛሉ። እንዴ ምን ችግር አለው? አንድ ኦሮምኛ የሚችል ሰው አማርኛ ሁለቱን የሚችል እንደኔ አይነቱ ቆሞ ይፈታልና እንጀራ ይበላበታል ተከፍሎት። ምን ችግር አለው? የስራ እድል እንጂ የከፈትከው እድል አላጠበብክም። አስተርጓሚ ከተፈለገ እዚህ እኮ በአማርኛ አላወራም ካልክ እንጀራ ለሰው ከፍታል። አማርኛ አላወራም ካልክ ኦሮምኛና አማርኛ የሚችል ሰው እንጀራ ይበላበታል። ምን ችግር አለው? እንጀራ የስራ እድል መክፈት ነው ወይ አጽያት አይደለም። አንተ ነው የተጎዳው። ስለዚህ ብርሃነ መስቀል ሰኚ እችን ከለጠፈ በኋላ፣ እችን ዜና ከለጠፈ በኋላ ኦንላይን በአማርኛ እያወራ ነበር። እራሱ የሚፎክረው መፎክር ካልተገበረ ማን እንዲተገብርለት ነው የፈለገው? ይሄ ምንን ያመለክታል መሰላችሁ? የኦሮሞ ሕዝብን ማሳነስ ነው። የኦሮሞን ሕዝብ ዝቅ ማድረግ ነው። ኦሮሞ ሕዝብ ከሁሉ ኢትዮጵያዊ ብሔር ብሔረሰቦች ጋር የሚግባባው አንድ ቋንቋ ሊኖረው ይገባል። እሱም ወቅቱ ያሳደገው አማርኛ ቋንቋ ከሶማሌው ጋር፣ ከአፋሩ ጋር፣ ከትግሬው ጋር፣ ከአማራው ጋር፣ ከወላይታው ጋር፣ ከጉራጌ ጋር ሁሉም ይችላሉ። ኦሮምኛ እስከሚማሩ ድረስ 50 ዓመት ኦሮሞ ከማንም ጋር አይግባባም፣ ባይተዋር ሆኖ ይጠፋል ማለት ነው። እንደዚህ አይነት ፖለቲካ የሚያጠነጥን፣ እንደዚህ የሚቀነቅን ደንቆሮ እንጂ እውነት እውቀት ያለው ሰው ነው? ሁሉም ኦሮሞ ሌላ ቋንቋ አልናገርም ካለ ራሱን እኮ ነው ያገለለው፣ ራሱን እኮ ነው የገደለው። እስኪ አማርኛ ኦሮምኛ ካልተናገራችሁ ሱቅ ሄዳችሁ አትሽጡ፣ አትግዙ ያለ የበቀለ ገርባ መፎክር ማን ነበረ ተጎጂው? ማን ነበረ ተጎጂው? ኦሮምኛ የሚናገር ሱቅ ፍለጋ አንተ ነህ ሰዓትን የምትፈጀው። ሁለተኛ መዓት ገበያ ታጣለህ። ኦሮሞ ከሆንክ አንተ አማርኛ አልችልም ብለህ በኦሮምኛ ብቻ ነው የሚሸጥልህ ካልክ ተዋ ብሎ ነው የሚያልፍ። ምክንያቱም አማርኛ የሚችል ጉራጌ፣ አማርኛ የሚችል ሶማሌ፣ አማርኛ የሚችል አፋር፣ አማርኛ የሚችል ወላይታ፣ አማርኛ የሚችል ሲዳማ አለ። አንተ ከቋንቋ የውጭ አልናገርም አልሻሸጥም ካልክ ቋንቋ ይጠቅመኛል ብሎ የሚገለገልበት ሰው ጋር ሄዶ ይገዛል፣ ይበላል፣ ይሸጣል። እንዲህ አይነት ድንቁርና እንዴት ከኦሮሞ ሰው ይመነጫል? የኦሮሞ ማንነትም ባህልም አይደለም። ለዚህ ነው ኦሮሞ ሆኖ ካላደጉ ለ case ኦሮሞ ከሆኑ አስቸጋሪ ነው። አሁን ያስቸገረን እኛን ኦሮሞ ሆኖ ተወልዶ በኦሮሞ ባህል ማንነት ያላደጉ case ኦሮሞ ያረጋቸው፣ ፖለቲካ ኦሮሞ ያረጋቸው ኦሮሞዎች ናቸው ያስቸገሩ። እነሱን ታግለን እስከምናጸዳ ጊዜ ጊዜ ይፈጃል፣ ግን እናሸንፋለን፣ እናሸንፋለን። ድል ለኢትዮጵያ ሕዝብ፣ ድል ለቋንቋዎች፣ ድል ለብሔር ብሔረሰቦች፣ ድል ለእኩል፣ ድል ለዲሞክራሲ። መልካም ቀን። እችን ከተነፈስኩ አይበቃም? አይበቃም? ይበቃላ። እችን ይመስላል ዛሬ። ጨረስኩ፣ ጨረስኩ። አዎ፣ ሕዝቅኤል ገቢሳ ኦሮሞ ከውሃ ውስጥ ነው የወጣው አለ። አሁን ከውሃ ውስጥ የወጡ ኦሮሞዎች ናቸው ያስቸገሩ። እኛ ከአዳም ከአብርሃምና ከሳራ፣ ከአዳም ከሔዋን ተወልደን የአብርሃም የሳራ ዘሮች ነን። አሁን እያስቸገሩ ነው ያሉት ከውሃ ውስጥ የበቀሉ ኦሮሞዎች አስቸግረውናል። ከነዚህ ኦሮሞዎች እንለያለን። በቅርብ ጊዜ ከውሃ የወጣ ኦሮሞና በአዳምና በሔዋን የተወለድነው በኢየሱስ ክርስቶስ የምናምን፣ በሰው ልጅ ኦሪት ዘፍጥረት በሰው እግዚአብሔር የፈጠረው የሰው ልጅ መሆኑን የምናምን ኦሮሞዎች እንለያለን። ከውሃ ውስጥ የወጡ ኦሮሞዎች አሳ ነባሪ እንትን ናቸው። ምንድን ነው? Shark። Shark ደግሞ ሰው መብላት ብቻ ነው የሚችለው። እኛ ከሻርክ ጋር፣ ከውሃ የወጣ ሻርክ ጋር ኦሮሞ ስለማንሆን ጎራ እንለያለን። የሕዝቅኤል ገቢሳ ኦሮሞዎችና የአዳምና ሔዋን ኦሮሞዎች እንለያለን። በቅርብ ጊዜ ኦሮሞ የሚባለው ሰውዬ ከውሃ ውስጥ ወጥቶ ነው የቆመው፣ እሱ ነው ኦሮሞ የሚለው የሚል የሕዝቅኤል ገቢሳ ሳይንስና ፖለቲካ እኔን አይመጥነኝም። እኔ የአዳምና የሔዋን ልጅ ነኝ። በኢየሱስ ክርስቶስ የማምን ኦሮሞ ነኝ። እኔ ቋንቋ ባህል ያለኝ ሰው ሆኜ ተወልጄ ኦሮምኛ ቋንቋ ተምሬ በዛ ባህል ስነ ልቦና ያደግኩ ኩሩ ኢትዮጵያዊ ኦሮሞ ነኝ። እኔ ከውሃ ውስጥ የወጣችሁ ኦሮሞዎች እናንተ ከሕዝቅኤል ገቢሳ ጋር ሁኑ። በእግዚአብሔር ስም የተወለድን ኦሮሞዎች ከአብቹ አብይ አህመድ ጋር ነው የምንሆነው። ጎራ ለይተናል። እናንተም ፈንድ ወያኔ ታርጋችሁ፣ እኛም ፈንድ አብይ ያረገናል። ተገላገልን። አይደለም ቢብሽ? የወያኔ ኦሮሞዎችና ከውሃ ውስጥ የወጡ የአብይ አህመድ ከአዳምና ሔዋን የተወለድን ኦሮሞዎች ተለይተን መንገዳችንን መቀጠል ነው በሰላም። በቃ ከውሃ ውስጥ የወጣ ኦሮሞ፣ በእግዚአብሔር አምሳኛ የተወለደ የአዳምና የሔዋን ልጆች ኦሮሞዎች፣ በኢየሱስ ክርስቶስ ወይ በአላህ የምናምን ኦሮሞዎች ከአብይ ጋር ነን። ከውሃ ውስጥ የወጡ ኦሮሞዎች ደግሞ ከTPLF ጋር ናቸው። ጎራ ለይተን እንንቀሳቀሳለን። እኛ ቋንቋ መግባቢያ እንጂ